السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? የአሻ ቱብ ተመልካቾቼ፣ ለዚህ ቤት አዲስ ከሆናችሁ share፣ subscribe፣ like አድርጉላችኋለሁ ወገኖቼ። ይሄ YouTube channel አበረታቱን። ዛሬ አሻ ምንድን ነው ይዛ የመጣችሁ ብትሉ እነዚህ እንቁ ቆንጆ ልጆች ይዤ መጥቻለሁ በአሻ ቻናል ላይ ማለት ነው። ኤልዱ መጀመሪያ በጣም ደስ ብሏት እየሳቀች ነው። ደስ ብሏታል። ክት ብላ እየሳቀች ነው። በቃ ተሰምጣ ማለት ነው። አንቺም ደስ እንዳለሽ እኛም ደስ ብሎናል። ሰው ልጅ መጣላት ያለ ነው። ማንም ሰው አንድ ላይ እንደሆነ ሳይጣላ የሚዘልቅ የለም። ፍቅር ውስጥም ትዳር ውስጥም ጥላቻ አለ። ግን ያንን ነገር በመስማማት ቤት ውስጥ ነው ነገሩን የሚፈቱት። የእነሱ ደግሞ ሚዲያ ላይ ስለሆነ ነገሩ ከረር አለ። መሬት ላይ ራሱ ሶስተኛ ወገን ከገባ ፍቅርም ሆነ ትዳር ብዙ ነገር ያናፍሰበታል። ስለዚህ አሁን እነሱ ከዚህ ብዙ ነገር ይማራል ብዬ እገምታለሁ። በእርግጥ ማንም ላይ ይሄ አንተ ጥፋተኛ አንቺ ጥፋተኛ የሚባል አይደለም። ለምን ወሬ እስክገባ ድረስ ሁሉም ባገኘው በታየው አይምሮ ነው የማስበው። ስለዚህ ከእንግዲህ እሱም እሷም ሆኖ እሱም ትምህርት ይወስዳሉ ብዬ አምናለሁ። ለምን ብትሉ እሱም አንቺ ነሽ ጥፋተኛ በምልበት ጊዜ ማለት ነው ሳያቅ ነበር የሚለው፣ ግን ከሱ ኋላ ያለው ለምን እንደዚህ የሆነ ነገሩ ለምን እንደዚህ ትግል በዛበት ብሎ በሰፊ አላሰበ። ግን እሷ እስኪ ጭንቅላቱ እስኪ ማሰብ እስኪጀምር እኔ ከጠገቡ ትንሽ መራቅ አለብኝ ብላ ራቅ ያለችው። እንኳንም ራቀችው። ስለ ራቀች ብዙ ነገርን አሳልፈዋል። ለምን ብትሉ ያቺ ሴት ሻንጣዋን ተሸክማ እዛ ቤት መሄድ ራሱ እሱ እንዲያስብ እሷን እንድረዳ ሩታ ለካ እኔ ነኝ አለመረዳት ከዚህ ቤት የወጣችው እኔ እንድረዳ እንዳስብ ነው ከኔ ትንሽ ጠጋ ብላ የወጣችው ብሎ እንዲያስብ አድርጋለች። እንኳንም ወጣች። ብዙ ነገር ትዳርና ፍቅር መሀል ሴቶች እያስመከሩም ቢሆን እሱን ለማስረዳትም ቢሆን ብዙ ትጥራለች። በመጀመሪያ ደረጃ ብዙ ትጥራለች እሱን ለማስተካከል ማለት ነው። እሱ ግን የምታየው ብቻ ነው እንጂ እሷ የምትለው ነገር ሳይሰማ ሳያይ ሳያስብ ቀርቷል። ስለዚህ በቃ ኸላስ እኔ የሚለው ነገር እሱ ጋር ጥቅም ካሌለው እኔ ትንሽ ራቅ ብዬ ነገሩን በረድ ብደረግ ነው ብላ ሄደች። ነገሩ ተስተካከለ። አልሐምዱሊላህ። ለምን እሱም ብዙ ነገር ይማራል ከዚህ። እኔ ነኝ ጥፋተኛ፣ ሁለተኛ ሰው ባለኝ ነገር አልራመድም አልንቀሳቀስም እስኪል ማለት ነው። ጭንቅላቱን አሳምኖ ተቀብሏል። ሩታ አንድ ሆና ከሷ ኋላ የሚወራ እሱና ሩታና አብርሃም እንዲለያዩ ወደ ከኋላ የሚገፋፉት ብዙ ሰው አለ፣ ብዙ ሰዎች አሉ። አብርሃም ከነሱ እኩል ሆኖ እሷን ይገፋታል። እሷ ብቻዋን ነው የሆነችው። እሷን የሚገፉ ሰው ደግሞ በዛባት። እውነት በጣም ይገርማል እኮ። እኔ ከዚህ መሀል ትንሽ ራቅ ብል ነገሩ ሊቀዘቅዝ ይችላል ብላ ጠላትንም ወዳጅንም ለማወቅ ብዙ ነገርን አይተዋል። እውነት ወዳጅ ብላ የቀረበችው ሴት ወደሱ ህይወት ለመግባት ሻንጣዋን ተሸክማ ሄደችለት። ሩታ ከ3 ቀን በኋላ ትመጣለች ሲባል ደሟ እንዴት እንደፈለ ትክትክ ብሎ ማለት ነው። ሩታ ሄዳ በዛው እንድትቀር ነበረ ያስ ሀሳቧ። እንደፈለገችው ትሄድ normal ነው አለች። እሷ እዛ ህይወት ውስጥ ገብታ ለመኖር ሀስባ እኮ ነው። እሱ ግን ይሄን ሀል አላወቀም። ወዳጇ መስሎት ከዛ ልጅ እቺ ሴት ትሻላለች ትንሽም ቢሆን የሚል ውስጡ አለ ልጁ። እዛ እሷ ሻንጣዋን ይዛ ስትሄድ ምን ፈልገሽ ነው የመጣሽ ስትባል አንተን ለማጽናናት እንዴ ሰው ሞቶበት አይደለም ሰውን የሚያጽናኑ፣ በስልኩ እንኳን ትችል ነበረ። አለበለዚያ ደግሞ በእነሱም ምክንያት ነው ይሄ ሁሉ ነገር የተነሳው አይደለ። እሷ የራሷን ጎጆ ገብታ ራሷን ጭንቅላታ ማጽዳት ነበረባት። ሲጀመር እነሱ ድራማ ነው የሚሰሩት፣ ምንም የሆኑት ነገር የለም ማለት ነው። እነሱ ተመካክሮ አዲስ ቻናል ከፍቶ ይሄን አዲስ ቻናል እንደነሱ ማራመድ አለብን፣ የእነሱን ህይወት በጥብጠን ሱብሃንላህ፣ ሰው ምቀኝነቱ ይሄ ቻናል ማደግ አለበት። ተመልካች አሁን ወደ እነሱ ነው እንጂ ወደ ትንሽ ቻናሎች አይመጡም የሚል አይምሮቹን በቃ እንትን fail አደረጉት። በ YouTube ዶላር ማለት ነው። Fail ሆኗል ጭንቅላታቸው። ሲበዛም ደግሞ በጣም ያስጠላል። እውነት እኔ ልብላ፣ እኔ በቃ የሰውን ህይወት በጥብጬ ልብላ። በጣም ከባድ ነው ይሄ። እኔ የኢትዮጵያ ጅብነት መቼ ነው የሚረጋጋው? ግን ላዝም የራሱን ህይወት ለማሳመር የሌላውን ህይወት ለማበላሸት አለበት ማለት ነው። አያችሁ ግን መቼም እነዚህ ደግሞ አይጣሉም። ከእንግዲህ ጥሩ ቤተሰብ አለው ልጁ ማሻአላህ። አሁንም እድሜያቸውን ጤንነታቸውን ረዥም ያድርግላቸው። ጥሩ እህቶች፣ ጥሩ ቤተሰብ፣ ጥሩ አቅላቅ ያለው ቤተሰቦች ነው ያለው። እንደነዚህ ከቤተሰብ ጥሩ ቤተሰባቸውን አንድም ቀን አስተዋውቆን አሳይቶን አያውቁም። እሷም ይሁን እሱም ማለት ነው። ክፋታቸው የራሱን ቤተሰብ የማያከብር ሰው የሰውን ቤተሰብ አያከብርም። የራሱን ህይወት ለመምራት የሰው ህይወት ሄዶ መበጥበጥ በጣም ከባድ ነው። የእውነት በጣም ከባድ ክፋት ማለት ነው። በቃ እኔ ልኖር ሌላ ሰው አይኖር ማለት ነው። ይሄ አጭሩ መንገድ። እሷም እንደዛ እንደዚህማ ጥሩ አይደለም። ካላስ ሁሉም የሰው የሚዲያ ሰዎች እስከሆኑ ድረስ ርዝቅ ከአላህ ነው። ለአብርሃም የተባለው ለነዛ አይሆንም፣ ለነዛ የተባለው ለአብርሃም አይሆንም። ፈጣሪ ሁሉም ርዝቃቸውን ለየብቻ አስቀምጠዋል። ማንም የሰው ርዝቅ አይበላም። እና ይሄን ይመስላል ወገኖቼ፣ ዱአ አድርጉ ለሁሉ ነገር። ይሄ ክፉ መንፈስ ወግደናል። እንግዲህ እኛ እህቶቿ በጣም ደስተኛ ናቸው። በጣም ይስቃሉ፣ ደስ ብሏቸው ማለት ነው። ግን ነገሩ ውስጣቸውን አቃጥሏል። አሁን ግን እነሱ ስለተገናኙ በጣም ደስተኞች ናቸው። እሷም ደግሞ ሌላ ቦታም ሳትሄድ ቤተሰቡ ጋር ጠጋ ነው ያለችው። ቤተሰቡም ደግሞ በጣም ጥሩ አቅላቅ ያላቸው ሰዎች ናቸው። ማሻላህ ብዬዋለሁ። እውነት ጥሩ ቤተሰብ፣ ጥሩ እህቶች አሉ ልጁ ማሻላህ። ሄዳ እህቶቹ ጋር ትንሽ ራሷን አጽናንታ አረጋግታ ያው በፈገግታ ተቀበለ። እሱም ቅርታ ብሎት እግሯ ላይ ተደፍቶ እና ስለዚህ ትዳር መሀል ሚስት የምትለውን ነገር መሰማት አለበት እንጂ ሌላ ወሬ ከውጭ ሲመጣ መሰማት አልነበረበትም። ለምን ያ ነገር ጠላት ነው። እነሱን ለማበላሸት የእነሱን ህይወት ለማበጥበጥ ነው እንጂ የመጣ እነሱ ደህና ነገር አስቦለት አይደለም። ደህና ነገር ባስቦ እነሱ መሀል ላይ ገብቶ ይሄን ነገር አያወራም ነበር። በቃ አለቃ። የበፊት የበፊት ህይወት ነው። የበፊት ህይወት ወደ አሁኑ ህይወት አምጥቶ መቀላቀል ነውር ነው፣ ክፋት ነው ይሄ።